ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? ሰላም ለእናንተ ይሁን በያላችሁበት። ሰሞኑን የአሸባሪው ህወሓት ፕሮፓጋንዲስቶች በሙሉ ሰላም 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 እያሉ በጣም ሰላም ዘማሪ መስለው ሰላም ሰላም እያሉ በጣም ብዙ ከበሮውን እያጯጯሁና ብዙ ብዙ እየደለቁ ነው ያሉት። ወዳጆቼ፣ ሰላምንማ ማን ይጠላል? ሰላምንማ ገፋችሁት እኮ። ሰላምንማ የሰውን ሰላም ወዳድነት ኢትዮጵያውያን በሙሉ ሰላም ይሻላል፣ ባካችሁን ተው፣ የጦርነት ከበሮ መደለቅ ይቅር፣ ይጎዳል፣ አገር ይጎዳል፣ ወጣቶችን ይበላል፣ እናቶችን ያሰቃያል፣ አሮጊቶች እንዳይጦሩ ያደርጋል። እባካችሁ ሰላም ነው የሚሻለው፣ ተው እባካችሁ ሰው። የትግራይ ህዝብም መላው የአማራም የአፋርም የኢትዮጵያ ህዝብ ሁሉ አይሰቃይ በወያኔ ምክንያት፣ እባካችሁ ሰላም ነው የሚሻለው እያለ የኢትዮጵያ ህዝብማ ተማጸነ እኮ። Even መንግስት እኮ ሰላም ይሻላል፣ የጦርነት ለማንም አይጠቅምም፣ ለሁላችንም የሚጠቅም አይደለም ብሎ እኮ መንግስትም ተማጽኗል እኮ። ይህንን ጦርነት እኮ ስቦና ጎትቶ እኮ ያመጣው፣ ለሶስተኛ ጊዜ እኮ ጎትታችሁ ያመጣችሁት እኮ እናንተ በውጭ ያላችሁና በሀገር ውስጥ ያላችሁ የወያኔ ፕሮፓጋንዲስቶች ወይም የወያኔ ካድሬዎች የህወሓት ተቀላብተኞች ናችሁ እንጂ እና ህወሓት እንጂ። ወዳጆቼ፣ ሰውማ ሰላምን ይፈልጋል እኮ። በሰላም መኖር እኮ ነው የሚፈልገው የኢትዮጵያ ህዝብ። በዚህ በኑሮ ውድነት ላይ ጦርነት ተጨምሮበት መሰቃየት አይፈልግም ህዝቡ። እናንተ ስትደቆሱ ሰላም ፈላጊ ትመስላላችሁ። የሆነ ክንዳችን የፈረጠመ ሲመስላችሁ ንቀታችሁ እኮ ነው በጣም የሚገርመው እኮ። ለምንድን ነው የምትንቁት ግን ኢትዮጵያውያንን እንዴ? መከላከያውን የዛሬ 2 ዓመት እንደተኛ አረዳችሁት። የኢትዮጵያ ህዝብ እሱን ይቅር አለ። የዛሬ ዓመት አማራን አፋርን ወረራችሁ፣ አወደማችሁ፣ ሆስፒታሉን፣ ጤና ጣቢያውን፣ ትምህርት ቤቶችን፣ ህዝብ የሚጠቀምበትን ሁሉ አወደማችሁ፣ ጨፈጨፋችሁ፣ የምትችሉትን ያህል ህዝብ ረሸናችሁ፣ እናቶችን አዋረዳችሁ፣ ደፈራችሁ፣ እናቶችን መነኮሳት ሳይቀር። ያን ሁሉ ይቅር አለ እኮ። አሁን ይቅር አለ የኢትዮጵያ ህዝብ እኮ። እሺ ያኛው ሆነ ይቅር፣ እንደ አዲስ እርቅ ውረድና ሰላም ይውረድ፣ ባካችሁን ሰላም ይውረድ ተባለ። በፍጹም ብላችሁ ሰላምን ገፋችሁ። ሰተት ብላችሁ አሁንም ልክ በአምናው መንገድ ሰተት ብላችሁ መታችሁ አማራንና አፋርን ወረራችሁ። ይህ ህዝብ በጣም ተቆጥቷል። እንደውም ኢትዮጵያውያን ስለሆን ነው እንጂ እኔ እውነቴን ነው፣ እንደ ትግረኛ ተናጋሪ ምድረገጽ የሚያጠፋ ነበር የሌላ ሀገር ሌላ ቢሆን እንደተሰራው በደል ማለት ነው። አሁን አጥፊው ህወሓት ብቻ ነው ወይ? እየገደለ ያለ ህወሓት ብቻ ነው ወይ? ችግሩ የህወሓት ብቻ ነው ወይ የሚለው አንኳሩ ጥያቄ ይሄ ነው። ችግሩ የህወሓት ብቻ አይደለም። የትግራይ ህዝብም በጣም ችግር አለበት። የትግራይ ህዝብ እንዲህ ችግሩ የህወሓት ከሆነ ህወሓት እየበደለ ያለ ኢትዮጵያንና ኢትዮጵያውያንን ብቻ ሳይሆን የትግራይን ህዝብም እያስራበ እያስጠማና ይሄው በየጊዜው እያመጣ እያስፈጀው ነው ያለው ወጣቱን። ልጆቻችን የታለ ብለው ጠይቀዋል እንዴ? የዛሬ ዓመት ያን ያህል ወጣት አልቋል። አማራ ክልል፣ አፋር ልጆቻችን የታለ ብለው ጠይቀዋል እንዴ? የትግራይ እናቶች የትግራይ ቤተሰቦች ጠይቀዋል? አልጠየቁም። እንደውም ጭራሽ ለሁለተኛ ዙር ደግሞ ለሁለተኛ ወረራ ልጆቻችሁን አምጡ ሲባል አለምንም ኮሽታ እየመረቁ ነው ልጆቻቸውን እየሰጡ ያሉት። ይኸው አሁንም መጥተው እንደገና አሁንም መጥተው ከአምናው እጥፍ የሚሆን አሁንም አለቀ አማራ ክልልና አፋር ክልል። ይህንን እያደረጉ የምናሸን የእውነት ተስፋ አሁንም የነበረው ያ 27 ዓመት የነበረው አናታችን ለሆኑ ኢትዮጵያን የመዝረፉ እንትን ይመጣል ብለው ተስፋ ያደርጋሉ። እንደዚህ አይነት ነገር አይሆን። አሁን ኢትዮጵያ ብቻ አይደለም የተቀየረው፣ ዓለም ተቀይሯል። እንደዚህ አይነት ነገር የለም። አሁን ያለን በሀገራችን ላይ ያለችውን ነገር እንደየክልሉ ሰው ያለውን የኢትዮጵያን ሀብት ተከፋፍሎ በሰላም መኖር መብላት ካልሆነ በስተቀር አንዱ ክንድ አለኝ ብሎ ላይ ሆኜ እገዛለሁ ብሎ በፍጹም እንዳያስበው። አይደለም ህወሓት ተመልሶ ሊመጣ አሁንም የሚገዛው አካል ብልጽግና አያያዙን ካላወቀበት በፍጹም እንደዛ እንደ ድሮ እንደ ህወሓት ዘመን እንደዚያ እንደ ደርግና እንደ አፄ ኃይለሥላሴ ዘመን አይደለም። አሁን generation ኑ ተቀይሯል። አሁን ዓለም ተቀይሯል። ይህን መረዳት አለባችሁ። ህወሓት የሚባል የያዘው ideology አጥፊ ነው። በቃ ሰውን የሚያጠፋ፣ በቃ የሰው ዘር የሚያጠፋ ነው። ህወሓትን አምርሮ ነው ከልብ የሚጠላው የኢትዮጵያ ህዝብ አምርሮ ነው የሚጠላው። ይህን መረዳት አለባችሁ። የትግራይን ህዝብ አይደለም የጠለው ህዝቡ፣ ህወሓት የሚባል ድርጅትን የጠላው፣ ideology ውን ህወሓት የሚባልን ideology ን የጠላው ህዝቡ። ይህንን መረዳት አለባችሁ። ይህንን አምጥተን በግድ እንጭንባችኋለን ወይ? በፍጹም አይቻልም። ሁሉም ከልቡ ነው የሚዋጋችሁ። ሁሉም እየተቀነሳችሁ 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 ነው። እንዴት እኔ እኮ እንዴት ነው የምታስቡት ትግራውያን? እኔ ጥያቄ አለኝ። ከኤርትራ ጋር እሳትና ጭድ ሆናችሁ፣ ከአማራ ጋር እሳትና ጭድ፣ ከአፋር ጋር እንዲሁ፣ ከኦሮሞ ጋር እንዲሁ፣ ከጋምቤላው ጋር፣ ከሁሉም ጋር አባልተዋችሁ በሁሉም እናንተ እንዳትንቀሳቀሱ በሁሉም ተሸማቃቂ ሆናችሁ እንድትኖሩ እንድትሄዱ እያደረጋችሁ እንዴት ነው ይሄ ድርጅት እንዴት ነው የማይገባችሁ? እንዴት ነው የዚህ ድርጅት ነገር የማይገባችሁ? እነዚህ ይኸውላችሁ ህወሓት የሚባል ነገር ህወሓት እያለ ሰላም ይወርዳል፣ እርቅ ይሆናል፣ ወይም ደግሞ ህወሓት ወደ እርቅ ይመጣል ብላችሁ አትጠብቁ። የትግራይ ልጆች ማወቅ ያለባችሁ ይሄንን ነው። እንደ ወንድሞቻችን ናችሁ ትሉናላችሁ። ወንድሞቻችን ከሆናችሁ የወንድም ስራ የወንድም ተግባር አብረን እንነጋገር። በቃ ህወሓት የሚባል ነገር አያስፈልግም። እናንተ ትግራውያን ሌላ ነገር ፍጠሩ፣ ሌላ ወጣቶች ፍጠሩ፣ ተሰባሰቡና ሌላ ድርጅት ፍጠሩ። ሌላ የትግራይን ህዝብ ሊመራ የሚችል፣ ከሌላው ጋር ሊያግባባ ሊያስማማ የሚችል፣ የትግራይንን ጥቅማ ጥቅም ሊያስጠብቅ የሚችል ሌላ ነገር ፍጠሩ፣ ሌላ አዲስ ideology ፍጠሩ እንጂ በፍጹም ህወሓት የሚባልን ድርጅት ማንም ሊቀበለው አይችልም። ማንም በየሄዳችሁ እያይናችሁን እያፈጣጣችሁ ደግሞ የሰው መሬት የኔ ነው አትበሉ። እኔ እንደኔ ኢትዮጵያ ውስጥ ክልል የሚባል ነገር ጠፍቶ ኢትዮጵያ አንድ ኢትዮጵያ እንድትሆን ምንም ክልል የሌለባት በምንም ያልተገደበ እንዲሆን ምኞቴ ነው። ነገር ግን አሁን ህወሓት ባመጣው ህገ መንግስት ክልል ተብሎ ተከልሎ እስካለ ድረስ ወልቃይት የአማራ የቤገምድር የጎንደሬ መሬት ነው። መቼም የትግሬ መሬት ሆኖ አያውቅም። ራያ የአማራ መሬት ነው። ይህን አምናችሁ መቀበላል። ይህንን ህገ መንግስት ቀርጾ ይህንን ያመጣው የእናንተው ህወሓት ነው። የእናንተው ጣዖት ህወሓት ነው ያመጣው። ይህን አምናችሁ መቀበል መቻል አለባችሁ። አማራ በሙሉ ሞቶ ሳያልቅ፣ የኢትዮጵያ ህዝብ ሳያልቅ ወልቃይትን በምንም ታምር ወደ ትግራይ ትከለላለችና የትግራይ ትሆናለች ብላችሁ አታስቡ። ልጆቻችሁንም ባታስጨርሱ እኔ ይህን ነገር እንደ ምክር መናገር እፈልጋለሁ። ምክርማ እዚያ ሰፈር ምክር የሚሰማም የለም። መነጋገር፣ ተጎረቤት ጋር መስማማት። ሰው ትግሬም አማራም ለምን ኦሮሞ ሁሉ ሄዶ መኖር ይችላል። ወልቃይት አብሮ መኖር ይችላል እኮ ሰው አብሮ እንዳይኖር እያደረጋችሁት ግን ሰውን ትግሬና አማራ አብሮ እንዳይኖር እያደረጋችሁ፣ አፋርና ትግሬ አብሮ እንዳይኖር እያደረጋችሁ ያላችሁት የፖለቲካ ልሂቃን ነን የምትሉና የህወሓት ideology የተሸከማችሁ ሰዎች ናችሁ እንጂ አማራ ክልል እኮ ግማሽ በግማሽ ትግሬ እኮ ነው የሚኖረው አይደለ? እንዲ ጎንደርና ወሎ አናቅም እንዲ ራያ ወልቃይት የሚኖረው ዛሬ ግን እንዳይኖር እያደረጋችሁት ነው። ባካችሁ የትግራይ ልጆች ቆም ብላችሁ አስቡ። በምንም ታምር ምን ይሄ serious የሆነ በጣም ሁሉም የተቆጣ ህዝብ ነው ያለ። ዛሬ አማራ ህዝብ ወንድሜ ነው ብትለው ሊሰማ አይችልም። እንዴ አርደው እናቶቹን መነኮሳት ሳይቀሩ እናቶቹን ደፍረህ የሚጠቀምበትን ነገር ሁሉ እንዳለ አውድመህ፣ ሆስፒታሉን አውድመህ፣ ክሊኒኩን አውድመህ፣ ትምህርት ቤቱን አውድመህ፣ ባንኩን ዘርፈህ፣ የገበሬውን ላም አርደህ፣ በጥይት የተረፈውን በጥይት ረሽነህ ገለህ ሄደህ ከዚህ በኋላ ወንድሜ የሚባል ነገር እንደዚህ አይነት ነገር አይሰራም። ወንድሜ ነው ካልክ፣ ይቅር እንበባል ካልክ፣ ጥፋትህን እንኳ አምነህ እሱ ጸጽቶህ እንኳ እንደገና እንደገና እንደ ወንድም ይሄ ጥፋት ነው፣ ይሄ የፖለቲካ ideology ያመጣው ነው፣ ህወሓት ያመጣው ነው ብለህ ህወሓትን አሳልፈህ ለመስጠት መዘጋጀት አለብህ። ከህወሓት የተለየ ሌላ ideology ይዘህ መምጣት አለብህ።
ወንድሜ ነው ካልክና ከወንድሞች ጋር መኖር ከፈለግ እንጂ በየጊዜው የተወሰነ እንደዚሁ በብሪት ይዛችሁ ልትመጡ ትችላላችሁ። እየተቀነሰ ይሄዳል ግማሽ ግማሹ እንጂ በምንም ታምር ከአፋርም ከአማራም ይችን የምታህል መሬት ቆንጥራችሁ አትወስዱ። የኢትዮጵያ ሕዝብ ያን አያደርግም። አማራም አያደርግም፣ አፋርም አያደርግም፣ የኢትዮጵያ ሕዝብም አያደርግም። እንደዛ መኖር ግን ማንም ማንኛውም የትኛውም ክልል ሄዶ መኖር ይችላል። ማንም አይከለክለው፣ ሀገሩ ነው። ነገር ግን የትግራይ ልጆች ተረጋግታችሁ አስቡበት። ከዚህ ከብሪታችሁ ላይ ውጡ። ከዚህ እብጠታችሁን ተዉት። በምንም ታምር ሰው እኔ እኮ አንድ ሰው እንኳን አይደለም እንደ ሀገር፣ እንኳን አይደለም እንደ በጣም ብዙ ህዝብን አይደለም በሚሊዮን የሚቆጠርን ህዝብ አለ። አንድን ሰው የሚንቅህን ሰው እንዴት ደምህን እንደሚያፈላ በሰጠው ክብር ልክ ነው የምትከበረው። ባከበርከው ልክ፣ በሰጠው respect ልክ ነው respect ልትሆን የምትችለው እንጂ እንኳን ይህን ያህል በሚሊየን የሚቆጠር 40ና 50 ሚሊየን ህዝብ ንቀት እያደረ በአህያ እያልክ እንዴት አድርገህ ነው አንተ ወንድም ሆነ መሆን የምትችለው? አትችልም። የማንም ወንድም እህት ልትሆን አትችልም። እንደዚህ አይነት ነገር የለም። መጀመሪያ ጸባይን ባህሪህን አስተካክል። መጀመሪያ እንደ ዘመኑ እንደ አሁን እንዳለው generation መኖር ጀምር። መጀመሪያ ተግባብቶ ከ politician ኦች ጋር፣ ከፌዴራል መንግስቱ ጋር፣ ከክልል መንግስታት ጋር ተግባብቶ ጥቅማ ጥቅሙን የትግራይ ሊያስከብር የሚችል መጀመሪያ ፖለቲካችሁን ፍጠሩት። መጀመሪያ በብሪት ማበጥና ወጣትን ዝም ብለህ እያሰለጠንክ እያመጣህ እየደፋ ማስጨረስ ይሄ ፖለቲካ አይደለም። ይሄ አይሰራም። ይሄ በምንም ታምር ይሄ ውጤታማ አያደርጋችሁም። ያስጨርሳችኋል እንጂ ውጤታማ አያደርጋችሁም። እና ወዳጆች አድምጡ። ሰው ተቆጥቷል። በጣም ትንሽ ብሶት ስላለበት ሰው ያደረጋችሁት ነገር ሁሉ ያ የተጠራቀመ ነገር ስላለ ትንሽ ነገር ሲሆን ሰው በጣም ነው የሚሰረስርና የሚገባ የእናንተ እንትን የምታደርጉት ነገር። እና ደግሞ ከእናንተ ግፊቱ መምጣት መቻል አለበት። ከእናንተ ህወሓትን መቃወም እንዴት ነው የማትችሉት? እንዴት እያጠፋ ልጆቻችን የት አለ ብላችሁ ለምን አትጠይቁም እናንተ? እንዴ ጦርነት እኮ የመጨረሻ እኮ የመጨረሻ የወረደ የመጨረሻ ነገር እኮ ነው። በዚህ እንዴት ጦርነት እንዴት ይመረጣል? እንዴት አንበረክክሃለሁ? ሰላም ሲባል፣ እርቅ ሲባል፣ ሽምግልና ሲባል በኃይላችን በክንዳችን አንበርክከን አሸንፈን መብታችንን እናስከብራለን ተብሎ እንዴት ጦርነት ይጀመራል? ይሄው በየአቅጣጫው እንደ እንትን የተከፋፈላችሁ በየአቅጣጫው። እና አሁን እንግዲህ ይሄ ትግራይን ይጠቅማል ወይስ ሌላውን ይጠቅማል? ምንም አገር ከማደህየት ውጭ፣ ሰው ከማስጨረስ ውጭ ምን የሚጠቅም ነገር አለው? አሁንም የ social media ችሁንም በደንብ manage አድርጉት፣ አለዝቡት። ህወሓት የሚባልን ድርጅት እንደ ድርጅት ሌላ ስሙን ሁሉ ቀይራችሁ ሌላ ነገር ይዛችሁ ብትመጡ ነው የሚሻለው። እንዴ በጃጁ በጥቂት ሽማግሌዎች እንዴት ያ ሁሉ ህዝብ ይለቅ? 6-7 ሚሊዮን ህዝብ እንዴት እንዲያልቅ፣ ከጦርነት የተረፈው በረሃብ በችግር እንዴት እንዲያልቅ እንዴት ትፈርዱበታላችሁ? ደግሞ እርዳታ ከለከላችሁን ምናምን እንዴ እርዳታ ማን እርዳታ የገባውን እርዳታ ራሱ እኮ ለጦርነት እያዋለ ነው ያለው እኮ ይሄ ጋግርታም ቡድን፣ አሸባሪ ቡድን ህወሓት። እስከ መቼ ነው በእንደዚህ ሁኔታ የምትቀጥሉት ነው? ይኸው እየተደራጀ ሰውን የባሰ እንዲነቃ እንዲደራጅ ራሱን በደንብ ለእናንተ ብቻ ብሎ እንዲዘጋጅ እያደረጋችሁት እኮ ነው ያለው። እና እባካችሁ የትግራይ ልጆች እባካችሁ በምንም በብሪት የሚሆን ነገር የለም። በብሪት ያጠፋል። ብሪት ሰውን እንዴት ስንት ዓመት የተገነባ አገር፣ ስንት ዓመት የተገነባ አገር ታፈርሳላችሁ? እና የሆነ ነገር የሆነ ምንድን ነው ከትግራይ ጋር ከአፋር ጋር ተጣልተን፣ ከአማራ ጋር ተጣልተን፣ ከኤርትራ ጋር ተጣልተን፣ ከፌዴራል መንግስቱ ጋር ተጣልተን፣ ከኦሮሞ ጋር እንደዚሁ፣ ከሁሉም ጋር እንዲህ ተባልተን ተባልተን ምንድን ነው ይሄ ድርጅት እንደዚህ የሚያደርገን? ለምንድን ነው ይሄ ሁሉ ሰው እንዲህ የሁሉ አካባቢያችን እንደዚህ የሆነብን ለምንድን ነው ብላችሁ እስቲ ቆም ብላችሁ አስቡ። አንድ ሰው እኮ ከአንድ ሰው ጋር ሲጣላ ችግሩ የዛኛው ሰውም ሊሆን ይችላል። ከሁለተኛው ሲጣላ እንዲህ ችግሩ እንዴት ከኔ ይሆን እንዲህ ብሎ ራሱን እንዴት፣ ከሶስተኛው ሲደገም አይ ይሄማ ችግር ከኔ ነው ብሎ እንዴት ራሱን አይጠይቅም? እንዴ የትግራይ ልጆች ብቻችሁን መኖር አትችሉ።
እንዲህ ከሌላው ሰው ጋራ መኖር የሚያስችል ነገር እንዲህ የተወሰነ ሰጥታችሁ የተወሰነ ደግሞ መቀበል ደግሞ ልመዱ። ሁሉንም ነገር እኛ ጠቅልለን ካልዋጥ ነው እንዴት ሊሆን ይችላል? እሱማ 27 ዓመት እኮ አለፈ እኮ እሱ በቃ በቃ እሱን አምናችሁ ተቀበሉ። አሁን የእናንተ ችግር ያንን አምኖ የመቀበል ችግር ነው አሁን ያለባችሁ። ቀረጥ ሳትከፍሉ እንደፈለጋችሁ ከውጭ የምትፈልጉትን አምጥታችሁ የምትነግዱ የነበራችሁ፣ እንደፈለጋችሁ ሚሊዮኖችን በአንድ ቀን ሌሊት እንትን ብላችሁ የምታድሩ ሰዎች አሁን ዛሬ ያ ሲቀር በቃ ብናልቅ ይሻላል እንዴ! ተው እንጂ ተምታልቁ እንደ ኢትዮጵያውያን እንደ ሌላው ኢትዮጵያውያን የእናንተንም የሚጠቅም የድርሻችሁን እየወሰዳችሁ በልኩ መኖርን ልመዱ። ያንን accept አድርጋችሁ መኖር ልመዱ እንጂ እሱ ካልሆነ በምንም ተአምር ከዚህ በኋላ ነው የምነግራችሁ፣ ዲያስፖራው ሁሉ እየገባ ይዋጋችኋል እንጂ እንኳን ሀገር ውስጥ ያለው ዲያስፖራው ይገባል። እና ተረጋጉ። በጣም ችግር ነው። እናንተ የሚብሰው እናንተ ላይ ነው። እናንተ ኢትዮጵያን ያደህየን እየመሰላችሁ ለውጭ ለአሸባሪ እየተላከ ለ western ኦች እየተላከ፣ ህወሓት እኮ የሚዋጋው እኮ ለትግራይ ህዝብ አይደለም። አሁን ለ western ኦች ነው የሚዋጋው እኮ፣ ለእነ አሜሪካ ነው የሚዋጋ። አገሪቷ ቀና እንዳትል። ምክንያቱም አገሪቷ ራሷን ከቻለችማ በቃ አፍሪካ ሊነቃ ነው። East Africa በጣም ሊጎለብት ነው። ይህ ጂኦ ፖለቲካቸው እነሱ በቃ አፍሪካ የራሷን በደንብ እያጠነከረች እያጎለበተች ያ እንዳይሆን እኮ ነው። አሁን እኮ ህወሓት እኮ ማመስ በቃ አካባቢው እንዳይረጋጋ፣ የአፍሪካ East Africa እንዳይረጋጋ፣ አፍሪካ እንዳይጎለብት፣ በኢኮኖሚ በምን እንዳይጎለብት፣ በእውቀት እንዳይጎለብት፣ ሁልጊዜ ሰው በቃ አይምሮ busy እንዲሆን ያንን ነገር ማመስ ነው ያንን ነገር የሚፈልገው እንጂ ትግራይን ለመጥቀም አይደል። ትግራይን ማይሆን ከምድረ ገጥ እያጠፋት እኮ ነው። ይኸው እያፈራረሳት እኮ ነው ትግራይን። አብይ አፈረሳት እንዲሆኑ ወታደር ሰራዊት እንዲህ ኤርትራ አፈረሳት ምናምን no፣ ህወሓት ነው ትግራይን እያፈራረሳት ያለው። አሳርፉት ህወሓትን። ትግራይን መልሰን ለመገንባት ዝግጁ ነው የኢትዮጵያም ህዝብ፣ even የኤርትራ ህዝብ ያግዛል። ግን ይህንን አውሬ የሆነ ቡድን እውነቴን ነው የምነግራችሁ፣ ከሱ የትግራይን ህዝብ ከህወሓት ነጥሉት፣ ውለታ ዋሉለት። ልጆቹ እውነት የትግራይ ህዝብ፣ እውነት የትግራይ ልጆች ከሆናችሁ፣ እውነት የትግራይ ነገር የሚቆጫችሁ ከሆነ የትግራይን ህዝብ ከህወሓት ነጥሉና ሌላ ነገር ፍጠሩለት። ከዛም በኋላ የአማራ ነገር የእናንተ ነው፣ የእናንተ ነገር የአማራ ነው፣ የእናንተ ነገር የአፋር ነው፣ የአፋር ነገር የእናንተ ነው፣ የኢትዮጵያ ነገር በሙሉ የእናንተ ነው። የህወሓት የሚባል ድርጅት አለ ጦርነት መኖር የማይችል ድዊ ድርጅት ነው። ይህ ድርጅት ደግሞ ጦርነት ጠፍቶ ሰላም ከተፈጠረ፣ የትግራይ ወጣት ከኢትዮጵያውያን ጋር ከፌዴራል መንግስቱ ጋር የሚስማማ ነገር ከፈጠረ በእርግጠኝነት ህወሓት ይጠፋል። ብን ብሎ ነው የሚጠፋ። ምክንያቱም መቆየት የሚፈልገው እናንተን እያስጨረሰ ነው። ህወሓት ህይወቱ የሚቆየው እናንተን እያስጨፈጨፈ ጦርነት ሲኖር ነው፣ በጦርነቱ እያመካኘ ነው እንጂ አሁን ህወሓት የእናንተን ጥያቄ መመለስ አቅም የለውም። ጦርነት ከሌለ ህወሓት በዚያ busy ካላረጋችሁ ወጣቶችን፣ የትግራይን ወጣቶች ስራ ይፈልጋል። የትግራይ ወጣት ምግብ ይፈልጋል፣ መሰረተ ልማቶች ይፈልጋል፣ በርካታ ነገሮች ያስፈልጉታል። ያንን ጥያቄ ይጠይቃል የትግራይ ህዝብና የትግራይ ወጣት። ያንን መመለስ ደግሞ ህወሓት ደግሞ አቅም የለውም። ስለዚህ ምንድን ነው የሚያደርገው? በጦርነት እናንተን እያላተመ ከወንድሙ አማራ ጋር፣ ከወንድሙ አፋር ጋር፣ ከወንድሙ ከኦሮሞ ከደቡብ ጋር እናንተን እያላተመ ከወንድሙ ከትግራይ ጋር፣ ይቅርታ ከኤርትራ ጋር እናንተን እያጨፋጨፈ ጦርነት አለ ተከባችኋል እያለ የእናንተን አንጀት እያራራ በለው እያለ ልብ የሚያሸብር ሙዚቃ እያዘፈነ መቀጠል የእናንተን ደም እያፈሰሰ መቀጠል ነው የሚፈልገው። ይሄንን መንቃት የእናንተ ጉዳይ ነው፣ የኛ አይደለም። ግን ይሄ እየዘለላችሁ አማራ ክልል ውስጥ መሬት ቆርሼ እንደዚህ አደርጋለሁ፣ ከአፋር መሬት ቆርሼ ትግራይ የምትባል ሀገር መስርቼ እንደዚህ እኔ እሱን ህልም ተውት በፍጹም። እና በጣም የተጎዳችሁ ነው። ወጣቶቻችሁን እያጣችሁ ነው። ነገ ተተኪ ትግራይ ላይ ተተኪ እየጠፋ ነው። በጣም ብዙ አካሉ የጎደለ ብዙ ወጣት፣ ብዙ ህፃናት ልታዩ ነው ነገ። በእናንተ ምክንያት የኛም ወጣት እየተጎዳ ነው። አማራ እየተጎዳ ነው። የኢትዮጵያውያን እየተጎዱ ነው በእናንተ ምክንያት። ለምንድን ነው ሀገሪቷን እንዳትራመድ ወደፊት ወደኋላ መሳብ የምትፈልጉት? ደግሞስ ደግሞ እዚያ ተበደል ተጎዳን ከትግራይ ብላችሁ ተወጣችሁ በኋላ በስነ ስርዓት ለምንድን ነው የማትኖሩት? እዚህስ መጠጊያ ተሰጥቷችሁ ቆቦ ላይ አሁን ያደረጉት አሁን መጠጊያ ተሰጣቸው 60,000 ሰው ከትግራይ ተፈናቀልኩ፣ ተገፍቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ወደ ወገን የመጣሁ ብሎ አማራ አስጠጋ። ቆቦ ላይ 40 ኪሎ ሜትር ላይ ወታደሩ ከወራሪው ህወሓት ጋር እየተዋጋ እነኚህ የተጠለሉት ተበድለናል ያሉት ከተማውን ወረሩት። 60,000 ዘረፉት ከተማውን፣ መከላከያውን ከኋላ ወጉት። አያችሁ፣ ይሄንን እናንተ ታውቁታላችሁ። ትግራውያን በ social media ላይ ያላችሁ በሙሉ ታውቁታላችሁ። ይሄንን ይሄ መሆን የለበትም። ይሄ በጣም በጣም ይሄ የሚያስቆጣ ነው። እንደዚህ አይነት ነገሮች ይታረሙ። እንደ ኢትዮጵያውያን ስብዕና ይኑራችሁ። ይሄ ህልም፣ ይሄ dream የምታደርጉት ነገር፣ ይሄ ሄደን እንደገና ተቆጣጥረን 4 ኪሎ ገብተን እንደዚህ የሚባል እሱን ህልም ተውት። እሱ ህልም በፍጹም አይሳካም ነው የምነግራችሁ። እንዲህ እንዲህ አድርጋ አሳናሳችሁ አትመልከቷት ኢትዮጵያን። ይሄ እኮ ይኸውላችሁ እብሪት ስላለባችሁና ንቀት ስላለባችሁ በጣም ትንሽ እያርጋችሁ ትስሏታላችሁ ኢትዮጵያ። No፣ እነዚህ ሆዳሞች፣ አንዳንድ ሆዳሞች እዚህ ከአማራውም ከኦሮሞውም የምትገዟቸው፣ ከፌዴራል መንግስቱም የምትገዟቸው፣ በገንዘብ የምትገዟቸው ሆዳሞች ሲያወሩላችሁ በጣም ትንሽ ይመስላችኋል። ቀላል አድርጋችሁ ታዩታላችሁ። No፣ አይደለም። በጣም ግዙፍ huge የሆነ ማንቀጥቀጥ የሚችል ዝም ያለ ዝም ብሎ በአይነ ቁራኛ የሚጠብቅ ኢትዮጵያን የሚጠብቅ ኃይል አለ። በጣም በአይነ ቁራኛ የሚጠብቅ ኃይል አለ። ያንን ሰብራችሁ መምጣት አትችሉ። መከላከያው እናንተ በምትስሉበት ልክ አይደለም። በጣም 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 በትጥቅም በ physical ም በስነ ልቦናም በእውቀትም በሰው ኃይልም በጣም የተገነባ መከላከያ ያላት በአሁኑ ሰዓት ኢትዮጵያ በወጣት እንደውም ለኢትዮጵያ ትልቅ የድሮ ሰራዊቱ በደንብ እንዲገነባ የሰው ኃይሉም ሁሉም እንዲገነባና ኢትዮጵያ እንደተዘጋጅ በእናንተ ምክንያት ሆኗል እና አትችሉም፣ ያንን ሰብራችሁ መምጣት አትችሉም። ስለዚህ ተስማምቶ መኖሩ ነው የሚሻለው። ከህወሓት ለመነጠል ሞክሩ። ከዛ በኋላ ውጤቱን ታዩታላችሁ። እኛ ከእናንተ ጋር ነው የምንቆመው። ሁሉም ኢትዮጵያውያን ከእናንተ ጋር ይቆማል፣ በእርግጠኝነት የምነግራችሁ። ግን አሜሪካ ስላጨበጨበ፣ አሜሪካ እንዲህ ስላለ፣ ማዕቀብ ኢትዮጵያ ላይ ስለጣለ፣ Europe የሆነ ነገር ስላደረገ ኢትዮጵያ ላይ በምንም ለእናንተ አንዲት ነገር ለትግራይ የሚጨምርላት ነገር የለም። አንዲት ነገር በምንም ነገር ኢትዮጵያ ስራዋን እየሰራች ነው። ልማቷን እያለማች እየሄደች ነው። እያቆረቆዙት ከምድረ ገጽ እያጠፉት ያሉ እያደህዩት ያሉ ትግራይን ነው። ትግራይን ነው ምድረ በዳ እያደረጉት ያሉት። ስለዚህ ብትነቁ የሚሻለው ለእናንተ ነው። Really እኔ ከልቤ ነው፣ ፕሮፓጋንዳ አይደለም እያወራለት፣ ከልቤ ነው የምነግራችሁ። ብዙ ሰው ላይ ስሜት ነው ይሄ፣ የብዙ ኢትዮጵያውያን ስሜት ነው። የብዙ ኢትዮጵያውያን ስሜት ነው። ውስጣችሁን feel አድርጉት የትግራይ ልጆች። አዎ ወንድሞቻችሁ ነን። አዎ እርቅ እንፈልጋለን። አዎ በምንም ነገር ጦርነት ምርጫ ሊሆን አይገባም፣ አይደለምም። ማንም አይፈልገውም ጦርነት፣ ሰላምንም የሚያስፈልገው ግን ሰላምን ህወሓት አይፈልግም። ሰላም መሆን አይፈልግም። በሰላም ሰላም ፈጥሮ መኖር አይችልም። ህወሓትም ያንን ነገር ማያደርገው ሰላም ያጠፈዋል። ህወሓት ሰይጣን ስለሆነ ሰላም ያጠፈዋል። ያ ስለሆነ ነው ሰላምንም አይፈልገው። ሁልጊዜ እናንተን እየማገደ እያጨራረሰ ወንድምና ወንድሙን መኖር የሚፈልገው። ይህንን ደግሞ Western ኦች ይፈልጉታል፣ አሜሪካ ትፈልገዋል። ለእነሱ ነው ጉዳይ እያስፈጸመ ያለው፣ ለትግራይ አይደለም። ለትግራይ ጥቅም የሚያስገኝ ነገር አይደለም። አንድም አልተጠቀመችም ትግራይ፣ አንድም ከመጎዳት ውጭ ኢትዮጵያንም ወደፊት መራመድ የነበረባትን ያህል እንዳትሄድ እያደረገ እየተበተበ ለሌሎች ለጠላት ሲሳይ ከማድረግ ውጭ ምንም የተጠቀመ ነገር የለውም። ይሄ Western ኡ ለህወሓትም ያስታጥቃል፣ ለመንግስትም ያስታጥቃል። በለው እስከምታልቅ ድረስ ተጋደል ይልሃል። ሌላ ምንም አይጠቅምም። ትጥቅ ሊወረውርልህ ይችላል። ይኸው እነ ዩክሬንን ተመልከት። ምንም ማን ገብቶ አገዘው? ትጥቅ ነው የሚወረውሩላቸው። የሰው ኃይላቸው የእነሱ ነው እያለቀ ያለው። ህወሓትም እንደዚህ ሆነው ትጥቅ በዛም በዛም እነ ግብፅ ሁሉ ከነ አሜሪካም ከየትም ከየትም ከ Western ኡ ያገኛል።
ግን የሚጠቅም ነገር የለውም። ዝም ብሎ እንደዚህ አይነት ይሄ እንደው አእምሮ ላይ ያለው ነገር ችግር መፈታት አለበት። እንዲህ መንቃት አለብን ጎበዝ። እንዲህ በዚህ century እያለን ብዙ ነገር እኮ ብዙ ነገር ማወቅ ይጠበቅብናል። ሰርተን ለመለወጥ ደግሞ መጣር አለብን እንጂ የሆነ ነገር አድርገን አገር ሸጠን አገር አፍርሰን እርስ በርስ ወንድማማች አባልተን እኛ የሆነ ነገር እናገኛለን ብለን እንትን የምናደርገው ለምንድን ነው? ስለዚህ ባካችሁ የትግራይ ልጆች ወደ ቀልባችሁ ተመለሱና ወንድሞቻችሁ ነን ካላችሁ የእውነት የምር ወንድምነት ባህሪና የወንድምነት ስርዓትና ተግባር ይዛችሁ ነው ከጎናችሁ ነን ከዚያ በኋላ የምንሆነው። ግን ህወሓት የሚባል ጋግርታም ከምድረገጽ ሳይጠፋ ግን በፍጹም የህወሓትን ideology ተሸክማችሁ የህወሓትን አስከሬኑን እንደዚህ የሙት መንፈሱን እንደዚህ ይዛችሁ መታችሁ ግን በፍጹም አይሆንም። ህወሓት የሚባለው እኮ ድርጅት የለም፣ ሰው የሉም እኮ እነዚያ እኮ የሉም እኮ መንፈሱ ነው አሁን አልወጣላችሁ ያለ የህወሓት የሚለው መንፈስ ያ ድሮ ከመለስ ዜናዊ ጀምሮ የገባው መንፈስ አልወጣላችሁ እንጂ ህወሓት የሚባለው ድርጅቱ እኮ የለም እኮ። ገብታችሁ አሁን ገፋ ብታደርጉት የለም። ግን መንፈሱ ነው እዚህ እናንተ ጋር በቃ እንደዚህ ዛር እንዳለበት እዚህ ጋር ተቆጣጥሮ ግን በጣም ግዙፍና ሂውጅ መስሎ ይታያችኋል ነው። ግን ህወሓት የለም፣ ባዶ ነው። ገብታችሁ ብታዩት እስኪ ማን ነው ከላይ ያለ እስኪ እዩት። ይሄ እናንተ የቤት ስራ ነው እና ወንድሞቻችሁ የምትፈልጉት ከሆነ የምር ከሆነ ያን ነገር አድርጉ። አሁን ግን ህወሓት ይደቆሳል። ትግራይ ወራሪም አፋርንም አይወርም፣ አማራንም አይወርም፣ ወልቃይት የምትባልን መሬትም እግሩ አይደርስም። የኢትዮጵያውያን ህይወታቸውን ይሰጣሉ። ህይወታችንን እንሰጣለን። በገንዘብ በሁሉ ነገር እንደግፋለን። ወዳችኋለሁ። ሰላማችሁ።